የሕዝብ ተወካዮች ምክር ቤት የወይዘሮ ሜላትወርቅ ኃይሉን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢነት ሹመት አጸደቀ። ምክር ቤቱ ዛሬ ባካሄደው ስብሰባ የወይዘሮ ሜላትወርቅ ብሔራዊ ቦርድ ሰብሳቢነት ሹመትን በአንድ ድምፅ ታቅቦ በአብላጫ ድምፅ ነው ያጸደቀው። ከምክር ቤቱ አባላት መካከል የአዲሷን የቦርድ ሰብሳቢ ሹመት የተቃወመ የፓርላማ አባል የለም። የሃርቫርድ ዩኒቨርሲቲ ምሩቋ ሜላትወርቅ ኃይሉ አምስተኛዋ የብሔራዊ ምርጫ ቦርድ ሰብሳቢ ሆነው በምክር ቤቱ ቃለ መሐላ ፈጽመዋል። በተያያዘ ዜና የሕዝብ ተወካዮች ምክር ቤት ለኢትዮጵያ ብሮድካስቲንግ ኮርፖሬሽንና ለኢትዮጵያ ብሔራዊ ፕሬስ ድርጅት አዲስ ዋና ስራ አስፈጻሚነት ሹመትን አጽድቋል። ለሁለቱ መገናኛ ብዙኃን በስራ አስፈጻሚነት የተሾሙት አዲሶቹ ኃላፊዎች ከጠቅላይ ሚኒስትር አብይ አህመድ ጋር በቅርበት የሰሩ ናቸው። ኢቢሲ እንዲመሩ የተሾሙት አቶ ጌትነት ታደሰ ናቸው። ከ2 አስርት ዓመታት በፊት የጋዜጠኝነት ሙያን የተቀላቀሉት አቶ ጌትነት ከኢቢሲ በፊት ሁለት የመገናኛ ብዙኃንን በዋና ስራ አስፈጻሚነት መርተዋል። ከ2008 እስከ 2010 ዓ.ም ለ2 ዓመታት የዋልታ ሚዲያና ኮሚኒኬሽን ዋና ስራ አስፈጻሚም ነበሩ። አዲሱ የኢቢሲ ተሿሚ የፕሬስ ድርጅትን ከ2010 ጀምሮ ላለፉት 5 ዓመታት አስተዳድረዋል። እንደ አቶ ጌትነት ሁሉ ሌላኛው ተሿሚ አቶ መስፍን ተፈራም ሹመታቸው በምክር ቤቱ በሙሉ ድምፅ ጸድቋል። የፕሬስ ድርጅትን እንዲያስተዳድሩ የተሾሙት አቶ መስፍን በብሮድካስት ጋዜጠኝነት የተመረቁ ሲሆን የመገናኛ ብዙኃን ዘርፉን ሲቀላቀሉ የመጀመሪያቸው ነው። አቶ መስፍን በጠቅላይ ሚኒስትር ጽሕፈት ቤት ከ2010 ዓ.ም ጀምሮ የህዝብ ግንኙነትና ኮሚኒኬሽን ኤክስፐርት ሆነው ለ5 ዓመታት አገልግለዋል። የዛሬው ሹመት እስከሚሰጣቸው ድረስ ደግሞ በውጭ ጉዳይ ሚኒስቴር ስር የውጭ ጉዳይ ኢንስቲትዩት ምክትል ስራ አስፈጻሚ ሆነው አገልግለዋል። የጉራጌን በክልል የመደራጀት ጥያቄ ሲያነሱ የነበሩት የምክር ቤት አባል ያለመከሰስ መብት ተነሳ። የምክር ቤት አባሉ አቶ ታረቀኝ ደግፌን ያለመከሰስ መብት ያነሳው የማዕከላዊ ኢትዮጵያ ክልል ምክር ቤት ነው። የዚሁ ምክር ቤት አባል የሆኑት አቶ አንተነህ ተስፋዬን ባልደረባችን ሀሚድ አወል አነጋግሯቸው ነበር።
አጀንዳዎቹ አንደኛው የአንድ የምክር ቤት አባል የተከበረ ታረቀኝ ደግፌ ያለመከሰስ መብት እንዲነሳ ነበር አንደኛው የውሳኔ ሀሳብ የቀረበው። ሌላው የተለያዩ ሹመቶች ወደ 19 የሚሆኑ የካቢኔ አባላት ሹመት ማጽደቅ ነበር። የካቢኔ አባላት ያልሆኑም ጸድቀዋል። የዳኞች አስተዳደር ጉባኤ እንዲሁም የቋሚ ኮሚቴ ሰብሳቢዎች፣ የህገ መንግስት ጉዳዮች አጣሪ እንዲሁም የጸረ ሙስና እነዚህ ኃላፊዎች ሹመት ማጽደቅ አንደኛው ነበር። የተለያዩ ዳኞችም ሹመት ማጽደቅ ነበር። ዋና ዋናዎቹ አጀንዳዎች ማለት ነው።
የአቶ ታረቀኝ ደግፌ ያለመከሰስ መብት የተነሳው ለምንድን ነው? የውሳኔ ሀሳቡን ሲያነቡ አፈ ጉባኤዋ
የውሳኔ ሀሳቡ የህግና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ያቀርቧል። በከባድ ወንጀል ህገ መንግስቱና ህገ መንግስት ስርዓቱን በአመፅ ለመናድ ተንቀሳቅሷል የሚል ነው ያቀረቡት። ስለዚህ ያለመከሰስ መብቱ እንዲነሳ ተብሎ ቀርቧል። እዛ ላይ ሁለት የምክር ቤት አባላት አስተያየት ያው ሰጥተናል። አጋጣሚ እኔና እንዲሁም አቶ አበበ አበርኪር አስተያየት ሰጥተን ነበር፣ ያው በተቃውሞ ማለት ነው። በእርግጥ ከዚህ በፊት የተከበረው አቶ ታረቀኝ ያለመከሰስ መብታቸው active በሆነበት ወቅትም ከህግ ውጭ እስር ተፈጽሞባቸው ነበር፣ ድብደባም ተፈጽሞባቸው ነበር። ይህንን ቋሚ ኮሚቴው ባላየ አልፎ ዛሬ ላይ ያለመከሰስ መብት በማንሳት የመጣበት ምክንያት አጠያያቂነትም አንስተን ነበር። እንዲሁም ደግሞ አሁን በወቅታዊ ጉዳይ ወልቂጤ ዙሪያ ባለው በተከሰተ ግጭት የሰው ህይወት ጠፍቷል፣ ንብረት ወድሟል። ለዛ አንድ ግለሰብ ላይ ማነጣጠርም ተገቢ እንደማይሆንና የተለያዩ እዚህ ላይ active role አላቸው ተብሎ የሚታሰቡ ሰዎች አሉ። እነሱ ችላ ተብለው በዚህ ልክ መደረጉም ተገቢነቱ አጠያያቂ እንደሆነ አንስተን ነበር። በስተመጨረሻም የክልሉ ፍትህ ቢሮም ጠቅለል ያለ ሀሳብ ሰጥተው በ7 ተቃውሞ በ5 ተአቅቦ በአብላጫ ድምፅ ያለመከሰስ መብታቸው እንዲነሳ ተወስኗል ማለት ነው።
ላነሳችሁት ጥያቄ የተሰጣችሁ ምላሽ ምን ነበር?
ለተሰጠ ምላሽ ያው ድፍን ምላሽ ነው። ሌሎቹም እዚህ ላይ role አላቸው ተብሎ የሚታሰቡ ሰዎች የመያዝ ስራ ለህግ ማቅረብ ስራ ይሰራል ብለዋል። የተከበሩ አቶ ታረቀኝ ደግሞ የተለያዩ መረጃ ተሰብስቦባቸዋል። በተለይ ማህበራዊ ሚዲያን በመጠቀም ከባድ የሆነ ህገ መንግስታዊ ስርዓትን በአመፅ ለመናድ ተንቀሳቅሰዋል ብለው ነው ያቀረቡት። እንግዲህ ያው በእኛ ሀገር የፍትህ ስርዓት ሁሌ እንደዚህ የሚቀርቡ ነገሮች ታማኝነታቸው ምን ያህል ነው የሚለው አስቸጋሪ ነው። ከዚህ በፊት ግለሰቡን በከባድ ወንጀል ሊከሰስ ተይዟል ተብሎ ከ2 ወር በላይ ሐዋሳ ላይ ታስረው በስተመጨረሻም ሊለቀቁ ችለዋል። ያለው ነገር ይህንን ይመስላል።
አቶ ታረቀኝ ተገኝተው ነበር በዛሬው ስብሰባ?
አይ አልተገኙም። ከምክር ቤት እስከወጣንበት ሰዓት መያዛቸውን አልሰማሁም።